ዘማሪ ሐዋዝ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዳግመኛ ተመልሷል።
በተሐድሶ እንቅስቃሴ ውስጥ የነበረ ወንድማችን ዘማሪ ሐዋዝ በይፋ ወደ ኦርቶዶክስ ቤተክርስቲያን ተመልሷል።
የጠፋው ልጃችን ሐዋዝ ወደ ቅድስት ቤተ ክርስቲያን ወዳሳደገችው እናት ቤቱ ተመለሰ።
ወንድሜ ሐዋዝ እንኳን ደስ አለ።
ሃይማኖትህን ቀይረሃል ወይ?
ሃይማኖቴን የምቀይርበት ምንም ምክንያት የለም።
ብዙ ገና ቅራቅንቦች አሉ የሚመለሱና እነሱን እያያችሁ ግራ እንዳትጋቡ።
ሹመትም አይኖራችሁ፣ እውቀትም አይኖራችሁ፣ ጤናም አይኖራችሁ፣ ሀብትም አይኖራችሁ፣ ማርያም ስላለችችሁ ብቻ ደስ ሊላችሁ ይገባል። እሷ ስላለችን ይበቃናል።
ሰላም ጤና ይስጥልን ውድና የተከበራችሁ የኢኦቲ ሪአክት ቤተሰቦች እንደምን እንደምውላችሁልኝ በአዲስ ቪዲዮ መጥቻለሁ። ዛሬ የመጣሁት እንግዲህ በአስደሳች የምስራች ነው የመጣሁት እና ይኸውም እንግዲህ ያው መጽሐፍ እንደሚናገረው ከሆነ በአንድ ኃጥእ መመለስ በሰማይ በመላእክት ዘንድ ደስታ ይሆናልና ዛሬ ደግሞ እንግዲህ አንድ አስደሳች ዜና ሰምተናል። የጠፋው ልጅ ተገኝቷል ማለት ነው። ይሄ ልጅ ማን ነው? ከየት መጣ? የት ነበር? የሚለው ነገር ዛሬ ከእናንተ ጋር አብረን የምንመለከት ነው የሚሆነው። የዚህ ወንድም መመለስን አስመልክተው ብዙ ወንድሞች እንግዲህ ደስታቸውን በጣም ደስ በሚያሰኝ መልኩ እየገለጹ ይገኛሉ። እነዚያን ዛሬ የምንመለከት ነው የሚሆነው። ሁላችሁም ይህንን ቪዲዮ like ማድረግ እንዳይረሳ።
Subscribe ምንድን ነው የማታደርጉት? ለምንድን ነው የማታደርጉት? አሁን አድርጉ።
እንደዚሁም ደግሞ እንግዲህ comment ላይ የገባችሁ እግዚአብሔር ይመስገን ብላችሁ እንደተለመደው ጻፉልን ማለት ነው። VPN ደግሞ ብታደርጉ በጣም ደስ ይለኛል። እስቲ ለማንኛውም ወንድሞቻችን የዚህን ወንድም መመለስ ደስታ በምን አይነት መልኩ እየገለጹ ነው የሚሆን ነገር አጠር ያለ ቪዲዮ አለ፣ እሱን አይተን እንመለስ።
ዘማሪ ሐዋዝ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዳግመኛ ተመልሷል። እንኳን ደስ ያላችሁ ሁላችሁም፣ እንኳን ደህና መጣ በሉት እስቲ። እኔ በጣም ደስ ብሎኛል። በጋሻው ሞንክ፣ ትዝታው ሞኝ፣ ማነሽ ዘርፌ ሞኝ፣ ጥቂት ተንከራታችሁ ትመለሳላችሁ፣ ትመለሳላችሁ።
እንኳን ደስ አላችሁ። በተሐድሶ እንቅስቃሴ ውስጥ የነበረ ወንድማችን ዘማሪ ሐዋዝ በይፋ ወደ ኦርቶዶክስ ቤተክርስቲያን ተመልሷል። ወደ እናቱ ቤት በጥበብ በሞገስ ያሳደገችው እናቱ ቤት ተመልሷል። እንኳን ደስ አላችሁ።
አሁን ይሄ solo የሚባል ህይወት ውስጥ ወይም የብቻ ህይወት ውስጥ አይደለሁም ያለሁት። በቃ ወደዛ ወደ ቅዱሳን ህብረት ገብቻለሁ።
እግዚአብሔር አምላካችን የተመሰገነ ይሁን። በሉቃስ ወንጌል ምዕራፍ 15 ከቁጥር 4 ጀምሮ ስናነብ በአንዲት ነፍስ መመለስ በመላእክት በሰማያት ሁሉ ዘንድ ደስታ እንደሚሆን ተጽፎ አለ። ዛሬ በቅድስት ቤተክርስቲያናችን ፊት ይህ ሆነልን። የጠፋው ልጃችን ሐዋዝ ወደ ቅድስት ቤተክርስቲያን ወዳሳደገችው እናት ቤቱ ተመለሰ። ይህ ያለ ቅድመ ሁኔታ ደስታችን ሊሆን ይገባል። ወንድማችን ሐዋዝ እንኳን ደስ አለህ። ሁላችን ባለማህተቦች እንኳን ደስ አለን። ወንድማችን ሐዋዝ ቀሪ ነገሮችን ጥያቄ በማያስነሳ መልኩ አጠናቀህ የናፈቀችህን ቅድስት ቤተክርስቲያን በብዙ መልኩ እንደምታገለግል ተስፋ እናደርጋለን። እዛኛው ቤት ደግሞ እናሰግድ ቤት ደግሞ ወንድማችን መመለሱ ራስ ምታት ሆኗችሁ ሊሆነ ነገርን ለማጯጯህ የምታቅዱ ከሆነ ሁሉ ነገራችሁን ቀድመን አጥረን ጨርሰናልና ብዙ አትልፉ እንላችኋለን። እግዚአብሔር አምላክ በብዙ መንገድ የጠፉ ልጆችን ዳግም ይመልስ፣ ወደ በረቱ ይሰብስብ።
99ኙ ታምነውት እያለ ታምነውት እያለ አንዱን ይፈልጋል ወዴት ነህ እያለ ወዴት ነህ እያለ። የተወደደ ቀን የተወደደ ዓመት ወደ አባቴ መቅደስ የተመለስኩበት አምባር ቀለበቴን የተሸለምኩበት የተወደደ ዓመት። እኔ ነኝ ዓላማው፣ እኔ ነኝ ሐሳቡ፣ እኔ ነኝ ሐሳቡ። አባቴ ደግ ነው የሚራራ ልቡ የሚራራ ልቡ።
ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ ውድ ክርስቲያኖች። ያው ዛሬ በጣም ደስ ብሎኛል። የምንወደው ዘማሪ በትህትናውም የምናውቀው ዲያቆን ሐዋዝ ተገኝ ከቅድስት ቤተ ክርስቲያን አካልነት በአንድ ወቅት ተለይቶ ነበር፣ በተሐድሶ እንቅስቃሴ ነበር። ዛሬ በንስሐ ጥምቀት ወደ ቅድስት ቤተ ክርስቲያን ተመልሷል። በጣም ደስ ብሎኛልና እንኳን ደስ አለ በሉት ሁላችሁም።
በተሐድሶ እንቅስቃሴ ውስጥ እያለ አንድ የለቀቀው መዝሙር ነበረ። በሕይወት መዝገብ ጻፍክኝ ወይም ደግሞ ከድቅድቁ ጨለማ ወደሚደነቅ ብርሃን የሚል መዝሙር ለቆ ነበር እና ይህንን መዝሙር በርካታ ፕሮቴስታንቶች እየተቀባበሉ ተመልክተን ነበር። እኛ ኦርቶዶክሳውያን ግን ይህንን መዝሙር ትንቢታዊ ብለነዋል። እውነትም ከድቅድቁ ጨለማ ወደሚደነቅ ብርሃን እንኳን ደህና መጣልን። በሐሰት ትምህርት የተሞሉ አዳራሾች ባዶ እስከሚሆን ድረስ ወንጌል ይቀጥላል፣ ይቆያል።
ወደ እናትህ ቤተ ክርስቲያን ስትመለስ ክርስቶስን አግኝቼዋለሁ ብለህ ታስባለህ?
ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር አብ ልጅ፣ የድንግል ማርያም ልጅ፣ ከሦስቱ ቅዱስ አንዱ ቅዱስ የሆነውን እሱን በወንጌሉ ላይ እንደተጻፈው ደግሞ በቅድስት ቤተ ክርስቲያናችን ጉልህ ሆኖ አግኝቼዋለሁ፣ በልቼዋለሁ፣ ጠጥቼዋለሁ።
እግዚአብሔር ይመስገን። በጣም ደስ የሚል ዜና ነው። ወንድሜ ሐዋዝ እንኳን ደስ አለ። ያ ወንድማችን ሐዋዝን ከምናውቅበት ዘማሪ ውስጥ አንዱ ምንድነው ከድቅድቁ ጨለማ ወደሚደነቅ ብርሃን ጠራኸኝ ሙሽራዬ የሚል መዝሙር አለው እንደምታውቁትና እውነት ነው። ከዛ ከነበረበት ድቅድቅ ጨለማ ወደሚደነቅ ብርሃን የጠራው የቤተክርስቲያን ራስ የሆነው የቤተክርስቲያን ሙሽራዋ የሆነው ክርስቶስ ኢየሱስ ነው። ጌታችን ኢየሱስ ክርስቶስ በአንድም በሌላም በኩል ቢሆን በጎቹን ካሉበት ቦታ ይሰበስባልና ውድ ኦርቶዶክሳውያን እንኳን ደስ አላችሁ፣ እንኳን ደስ አለን። ወንድሜ ሐዋዝ ከልቤ በጣም ደስ ብሎኛልና እግዚአብሔር የተመሰገነ ይሁን።
ወደ እናትህ ቤተ ክርስቲያን ስትመለስ ክርስቶስን አግኝቼዋለሁ ብለህ ታስባለህ?
ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር አብ ልጅ፣ የድንግል ማርያም ልጅ፣ ከሦስቱ ቅዱስ አንዱ ቅዱስ የሆነውን እሱን በወንጌሉ ላይ እንደተጻፈው ደግሞ በቅድስት ቤተ ክርስቲያናችን ጉልህ ሆኖ አግኝቼዋለሁ፣ በልቼዋለሁ፣ ጠጥቼዋለሁ። እድሜ ዘመኔንም እርሱን እያመለኩኝ እርሱ የሰጠኝን ደግሞ ስጦታዎች እናቴን እመቤቴን ቅድስት ድንግል ማርያምን፣ ቅዱሳኑን፣ መላእክቱን፣ ጻድቃኑን፣ ስለሱ ዋጋ የከፈሉትን ሰማዕታቱን በቤተ ክርስቲያን ውስጥ እያከበርኩኝ አሁን ይሄ solo የሚባል ህይወት ውስጥ ወይም የብቻ ህይወት ውስጥ አይደለሁም ያለሁት። በቃ ወደዛ ወደ ቅዱሳን ህብረት ገብቻለሁ። በጣም የምናፍቀው መዝሙር ደግሞ ነበረ ሰንበት ትምህርት ቤት መጀመሪያ ዓመት ላይ ገና ለመጀመሪያ ጊዜ ወረብ ለመወረብ አጥንቼ የወጣሁት፣ ወንድሞች እዛ በደንብ በዚህ ረድተውኝ የወጣሁበትና ደምረነ ምስለ ኩሎሙ ቅዱሳን የሚል ዝማሬ አለና ስለዚህ የእሱ ነገር የእሱ በረከት ተካፋይ ሆኛለሁና ስለዚህ ኢየሱስ ክርስቶስን በትክክል በኦርቶዶክሳዊ ተዋሕዶ ቤተክርስቲያን አግኝቼዋለሁ። ክብር ለስሙ ይሁን።
ስለ ወንድማችን ሐዋዝ አስደሳች ዜና ልንገራችሁ። ሁላችሁም comment section ላይ ግን እግዚአብሔር ይመስገን እያላችሁ እንድትጽፉልኝ ጠይቃችኋለሁ። ከዚህ ቀደም ወንድማችን ሐዋዝን በተሐድሶ እንቅስቃሴ ውስጥ የምታውቁት ነበረ። ግን አሁን በኢትዮጵያ ጃንደረባው ትውልድ አማካኝነት የአስፈላጊውን ትምህርት ተምሮ በቄዴር ተጠምቆ ወደ ኦርቶዶክሳዊት ቅድስት ቤተክርስቲያናችን ተመልሷል እና ለዚህ ደስታ ጃንደረባው እየሰራችሁ ላላችሁት ሁሉ እጅ እንነሳለን። እግዚአብሔር አገልግሎታችሁን ሁሉ ይባርክላችሁ። ሁላችሁም እልል እያላችሁ ሙሉውን ፕሮግራም ዛሬ ማታ በጃንደረባው የዩቲዩብ ቻናል ላይ ይተላለፋል። እስከዛው ድረስ ግን ከራሱ አንደበት ደግሞ ስሙት።
በቃ ወደዛ ወደ ቅዱሳን ህብረት ገብቻለሁ። በጣም የምናፍቀው መዝሙር ደግሞ ነበረ ሰንበት ትምህርት ቤት መጀመሪያ ዓመት ላይ ገና ለመጀመሪያ ጊዜ ወረብ ለመወረብ አጥንቼ የወጣሁት፣ ወንድሞች እዛ በደንብ በዚህ ረድተውኝ የወጣሁበትና ደምረነ ምስለ ኩሎሙ ቅዱሳን የሚል ዝማሬ አለና ስለዚህ የእሱ ነገር የእሱ በረከት ተካፋይ ሆኛለሁና ስለዚህ ኢየሱስ ክርስቶስን በትክክል በኦርቶዶክሳዊ ተዋሕዶ ቤተክርስቲያን አግኝቼዋለሁ። ክብር ለስሙ ይሁን።
ወደ እናትህ ቤተ ክርስቲያን ስትመለስ ክርስቶስን አግኝቼዋለሁ ብለህ ታስባለህ?
ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር አብ ልጅ፣ የድንግል ማርያም ልጅ፣ ከሦስቱ ቅዱስ አንዱ ቅዱስ የሆነውን እሱን በወንጌሉ ላይ እንደተጻፈው ደግሞ በቅድስት ቤተክርስቲያናችን ጉልህ ሆኖ አግኝቼዋለሁ፣ በልቼዋለሁ፣ ጠጥቼዋለሁ። እድሜ ዘመኔንም እርሱን እያመለኩኝ እርሱ የሰጠኝን ደግሞ ስጦታዎች እናቴን እመቤቴን ቅድስት ድንግል ማርያምን፣ ቅዱሳኑን፣ መላእክቱን፣ ጻድቃኑን፣ ስለሱ ዋጋ የከፈሉትን ሰማዕታቱን በቤተ ክርስቲያን ውስጥ እያከበርኩኝ አሁን ይሄ solo የሚባል ህይወት ውስጥ ወይም የብቻ ህይወት ውስጥ አይደለሁም ያለሁት። በቃ ወደዛ ወደ ቅዱሳን ህብረት ገብቻለሁ። በጣም የምናፍቀው መዝሙር ደግሞ ነበረ ሰንበት ትምህርት ቤት መጀመሪያ ዓመት ላይ ገና ለመጀመሪያ ጊዜ ወረብ ለመወረብ አጥንቼ የወጣሁት፣ ወንድሞች እዛ በደንብ በዚህ ረድተውኝ የወጣሁበትና ደምረነ ምስለ ኩሎሙ ቅዱሳን የሚል ዝማሬ አለና ስለዚህ የእሱ ነገር የእሱ በረከት ተካፋይ ሆኛለሁና ስለዚህ ኢየሱስ ክርስቶስን በትክክል በኦርቶዶክሳዊ ተዋሕዶ ቤተክርስቲያን አግኝቼዋለሁ። ክብር ለስሙ ይሁን።
እንግዲህ በድጋሚ ውድ ኦርቶዶክሳውያን እንኳን ደስ አላችሁ ብለናል። ቅድም እንዳልነው እንግዲህ ትልቅ ደስታ ነው እና በአንድ ኃጥእ መመለስ በመላእክት ዘንድ ደስታ የሚሆን ከሆነ በእኛም ዘንድ በዚሁ ልክ ነው ደስታ የሚሆነው እና በጣም ደስ የሚያሰኝ ነገር ነው፣ ይበል የሚያሰኝ ነገር ነው። ሌሎችም እንግዲህ መጨረሻቸው ወደዚህ ወደ ቅድስት ቤተክርስቲያን እንደሆነ ነው የምንመለከተው እና በተለይ ብዙ ክርስቲያን ብዙ ከቤተክርስቲያን የወጡ ወንድሞች እህቶች አሁን ላይ ትምህርቷን እያወቁ መሰረተ ትምህርቷን እያወቁ ለምን እንደወጡም እያዩ እያጠኑ ወደ ቅድስት ቤተክርስቲያን እየተመለሱ እና የተጨመሩ ይገኛሉ እና እግዚአብሔር አምላክ ይመስገን ነው። ያው እኛ ለብቻችን ተለይተን ከምዕመናን ተለይተን ከክርስቲያኖች ከወንድሞች ተለይተን ከሰዎች ተለይተን የምንኖር ገነት የለችም እና እንደሚታወቅ እንግዲህ ክርስትና የግል ሕይወት አይደለም፣ የማህበር ሕይወት ነው እና ያው ቅዳሴያችን ማህበራዊ ጸሎት ነው። ቅዳሴም የማህበር ጸሎት እስከሆነ ድረስ ክርስትናም እንግዲህ በህብረት የሚደረግ ነገር ነው እና ክርስቶስም ደስ ይለዋል፣ እኛም ደስ ይለናል፣ መላእክቶችም ደስ ይላቸዋል በአንድ ኃጥእ መመለስ እና ብቻ እግዚአብሔር አምላካችን ይመስገን ነው። እስቲ አንድ ወንድማችን በዚህ ወንድም መመለስ ፕሮቴስታንት ነው እና ምን እያለ ነው ላሰማችሁና ብቻ ደስተኛ ይመስለኛል። ያው ፕሮቴስታንት ስለሆነ መሰለኝ። እስቲ አይተን እንመለስ።
እናቴን እመቤቴን ቅድስት ድንግል ማርያምን፣ ቅዱሳኑን፣ መላእክቱን፣ ጻድቃኑን ስለሱ ዋጋ የከፈሉትን ሰማዕታቱን በቤተ ክርስቲያን ውስጥ እያከበርኩኝ አሁን ይሄ solo የሚባል ህይወት ውስጥ ወይም የብቻ ህይወት ውስጥ አይደለሁም ያለሁት።
እሺ፣ ቪዲዮ እንደተመለከታችሁት ነው። ብዙ ሰዎች በውስጥ ልከውልኛል። እኔም የተሰማኝን ለመናገር ወጥቻለሁ። ስለዛ እንደተለመደው copy link እና repost አድርጉ። ሲጀመር ሰውን ተከትሎ የወጣ ሰው ሰው ሲጠራው ይመለሳል፣ ምንም ጥርጥር የለውም። ክርስቶስን ብሎ የወጣ ሰው በፍጹም አይመለስም። ዝናውን፣ ክብሩን፣ ሁሉ ነገሩን ትቶ ከክርስቶስ ጋር አዲስ ሕይወት፣ አዲስ ፍቅር ውስጥ እንዳለ ሰው ከእሱ ጋር ይኖራል እንጂ ዳግም ወደ ባርነት መንፈስ ይመለሳል ብዬ አልናገርም። ለምን ከተባለ ብዙ የማውቃቸው ወንድሞቼ እኔንም ጨምሮ በድፍረት እናገራለሁኝ በዚህ ሕይወት ረክተናል። ስለዛ ክርስቶስ ላይ አንደርብበትም። ስለዚህ ዘማሪ ሐዋዝ እኔ ከዚህ ቀደምም ቪዲዮ ሰርቼለት አላውቅም፣ እንደዚህ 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 ሆነ በጌታ ምናምን ብዬ። ምክንያቱም የወጣ ሁሉ እውነት ክርስቶስ ገብቶት ነው የሚለው ነገር ጥያቄ ስላለብኝ ማለት ነው። ስለዛ በተለይ በተሐድሶ ስለሚያገለግሉ አገልጋዮች ቀሚስ ለብሶ ብቻ ኢየሱስ ኢየሱስ ስላለ እውነት የተገለጠለት ወይም ደግሞ ወደ ክርስቶስ ያደላ መስሏችሁ ከሆነ ተሳስታችኋል። ብዙ ገና ቅራቅንቦች አሉ የሚመለሱና እነሱን እያያችሁ ግራ እንዳትጋቡ። ኢየሱስ ክርስቶስ የለየለት ጌታ ነው። ክርስቶስን ብለን ወጥተናል። የግብፅ ዱባ የግብፅ ሽንኩርት ምናምንቴዎች አይናፍቀንም። እኛ ወለላ የሆነውን ክርስቶስ እያመሰገንን ከሱ ውጭ ማንንም ሳናነክስ የምንኖርበት የአዲስ ሕይወት ውስጥ ገብተናልና በዚህ ደስ ይበላችሁ። ኢየሱስ ክርስቶስ የለየለት ጌታ ነው።
ጉድ እኮ ነው። እንዲሁ አንተ ደግሞ የለየልህ እብድ ነህ ነበር። አያስፈልግም እንደዚህ አይቀርም። ብቻ ጌታ ልቦና ይስጣችሁ ነው። አዎ ቅራቅንቦችን እንፈልጋለን፣ ይምጡ። ጌታ እንግዲህ እኛ ቅራቅንቦችን ፍለጋ ነው የመጣው ከሰማያ ሰማያት ወርዶ ሳይገባው በአጭር በድንግል ማርያም ማህፀን ተወስኖ በጠባብ ደረት ተወስኖ በአጭር ቁመት ተወስኖ የተወለደው ቅራቅንቦችን ፍለጋ ነው እንደሚታወቀው እኛን ፍለጋ ነው እና የተጣሉትን የተናቁትን የተሰደዱትን የሰው ልጆችን ፍለጋ ነው ጌታ ኢየሱስ ከድንግል ማርያም የተወለደው ከሰማያ ሰማያት ወርዶ ከዙፋኑ ወርዶ በበረት የተወለደው ማንም ፍለጋ እኛ የተናቅነውን ቅራቅንቦችን አሁን በአልጋ በገለጸበት መንገድ እንኳን መግለጥ እንችላለን። እነሱን ፍለጋ ነው። አሁንም ቢሆን እንግዲህ የሚመጡ ቅራቅንቦች ካሉ እንቀበላለን፣ ዌልካም ብለን እንቀበላለን። ቅድስት ቤተክርስቲያን ትቀበላለች። ክርስቶስም አካሉ የተቀበለችውን ራስ ስለሆነ ይቀበላል ማለት ነው። ስለዚህ ሌሎች ቅራቅንቦችም ካላችሁ በዚህ አጋጣሚ እንድትመጡ ማለት እንፈልጋለን። እናንተም እንግዲህ እግዚአብሔር አምላካችን ልቦና ይስጣችሁ፣ ልቦና ይስጣችሁ እፈልጋለሁ። እንግዲህ ወንድማችን ሲናገር ምንድን ነው ያለው? ከሶላዎች ወጥቻለሁ፣ ከብቸኝነት ወጥቻለሁ፣ ወደ ቅዱሳን ህብረት ወጥቻለሁ የሚል ነገር አንስቶ ነበር ወንድማችን እና እስቲ ምንድን ነው የቅዱሳን ህብረት የምትባለው ወይም እቺ ሶላ የምትለዋ ብለው የሚያዩት ነገር አለ። በፕሮቴስታንቲዝም ቤተክርስቲያን ውስጥ እንግዲህ church ውስጥ ሶላ የሚባል ነገር አለ፣ ወይም ብቻ የሚባል ነገር አለ እና እነዚህ ብቻዎች ምንድን ናቸው የሚለው ነገር እስቲ ወንድማችን ጋዲና ወንድም አቦ አንድ ወቅት የተናገሩት ነገር አለና እስቲ እሱ ቪዲዮ አይተን እንመለስ።
ፕሮቴስታንቲዝም ሲነሳ አምስቱ የእምነት መሰረታቸው ይታወቃል። አምስቱ የእምነት መሰረታቸው ከነዛ ውስጥ አሁን የመጀመሪያው አሁን እንዳልከው ሉተር የሆነ ነገር ወደ ቀድሞ እንመለስ አይነት ነገር ነው ሀሳቡ የነበረው። Back to the original፣ ወደ ቀድሞ ትምህርት እንመለስ። Okay፣ ወደ ቀድሞ እንመለስ ሲባል okay ሉተር ያስተማረው ትምህርት የትኛው የቤተክርስቲያን አባት አስተምሮታል? ሚዛን ላይ ስናስቀምጠው check እናድርገው። ለምሳሌ አሁን ሉተር ካስተማራቸው ትምህርቶች ውስጥ አንደኛው ምንድን ነው? Sola fide, faith alone ወይ እምነት ብቻ የሚለው ትምህርት ነው። እንኳን አባቶች አይደሉ መጽሐፍ ቅዱስ አያውቀውም ይሄንን ትምህርት። ሰው በእምነት ብቻ ይጸድቃል የሚል ነገር ብቻ። እንደምታውቀው ሮሜ መልእክት ምዕራፍ 3 ቁጥር 28 ላይ እንደውም ሉተር መጽሐፍ ቅዱስን Luther's Bible የሚባል ሁላ ነበር በጊዜው by the way። ሮሜ መልእክት ምዕራፍ 3 ቁጥር 28 ላይ ብቻ የምትለዋን ቃል እንደውም በራሱ ጨምሯታል ሉተር በራሱ። ሌላ ብንመለከት ጸጋ ብቻ sola gratia የምንለው ይሄ ትምህርት ጸጋ ብቻ ፕሮቴስታንቶች ሲሉ ምን ማለት ነው? እነሱ በሚሉት መልኩ ያ ትምህርት አባቶች አስተምሮታል ስንል ጥያቄ ምልክት ውስጥ ይገባል። By the way ፕሮቴስታንት እያልን ስናወራ አሁን ብዙ ሰዎች ለመለየት ሊከብዳቸው ይችላል። ፕሮቴስታንት ስንል ምን ማለት ነው የሚለው እሱ ሌላ ርዕስ ነው፣ ሌላ ቀን የምንመጣበት ርዕስ ነው። ያው አንድ ላይ ፕሮቴስታንት እንደ ማህበር እንጥራቸው ብለን ነው እንጂ ያስተምሮ ልዩነታቸው ይታወቃል፣ በግልጽ የሚወጣ ነገር ነው። ክርስቶስ ብቻ ሲሉ ምን ማለት ነው? ምን ማለታቸው ነው? ክርስቶስ ብቻ sola Christus ሲሉ ምን ማለታቸው ነው? የምር ለክርስቶስ ተቆርቋሪ ነው ሆነው ነው አይደለም። ክርስቶስ ብቻ ሲሉ ምን ማለታቸው ነው? ክብር ለእግዚአብሔር ብቻ፣ መጽሐፍ ቅዱስ ብቻ፣ 66ቱ ብቻ ሲሉ ምን ማለት ነው? እነዚህ አምስቱ የእምነት መሰረታቸው የተነሱበትን ከቤተክርስቲያን አባቶች ትምህርት አንጻር ስንመለከት ለምን አቡዬ ቅድም እንዳልከው ሉተር የሆነ ቦታ የተቋረጠ ነገር መልሼ እየጠገንኩ ነው እያለ ያለው። አንድ የማይካድ ነገር አለ። በጊዜው ሉተር በተነሳበት ጊዜ ካቶሊክ ቤተክርስቲያኖች ችግሮች ነበሩ። ይህ የማይካድ ነገር ካቶሊክ የ Pope infallibility፣ ጳጳሱ አይሳሳትም፣ Pope አይሳሳትም፣ እሱ በቃ የክርስቶስ እንደራሴ ነው ምድር ላይ ብዙ የስህተት ትምህርቶች ካቶሊክ ቤተክርስቲያን ውስጥ ገብቶ ነበር through ages ማለት ነው። እሱን ላስተካከል ብሎ ተነሳና የራሱን አዲስ ትምህርት መሰረተ እና አቡ እንዳለው ምንድነው እነዚህ አምስቱ የሉተር ትምህርቶች የምር በመጀመሪያዎቹ ክርስቲያኖች ዘንድ early church fathers በምንላቸው ውስጥ ነበሩ ወይ የሚለውን ነገር ብንፈትሸው የሉም ትምህርቶቹ by the way የሉም። ሁለተኛ ወደ ዋናው ርዕስ ስንመለስ አቡ ቅድም ያለው ላይ አቡ መግቢያ ሀሳብ ይጨምርበታል። ከዛ እዛ ላይ በደንብ እናተኩራለን። ያ ትክክለኛው የክርስቶስ ኢየሱስ ትምህርት ኢየሱስ ክርስቶስ ለሐዋርያት የሰጠው ትምህርት ሐዋርያት አሁን ቅዱስ ጳውሎስ ብለን ጢሞቴዎስ እንላለን። ቅዱስ ጴጥሮስ ብለን Saint Clement of Rome እንላለን። ቅዱስ ክሌሜንቶስ ዘሮም፣ ቅዱስ ዮሐንስ ብለን ቅዱስ ፖሊካርፕን እናነሳለን። ቅዱስ አግናጤስን እናነሳለን። ሐዋርያት ቅድም አቡ እንዳለው ክርስትና ጌታ ምን አለ? በአብ ወልድ በመንፈስ ቅዱስ የሚያጠምቃቸው ደቀ መዛሙርት ያደርጓቸው። ሐዋርያት እየሄዱ ሲያጠምቁ በየቦታው ቤተክርስቲያን እየመሰረቱ ቤተክርስቲያን እያስፋፉ ክርስትናን እያስፋፉ ደቀ መዛሙርት እያፈሩ ነበር። እና ያ እውነተኛው ትምህርት አልቆመም፣ አልፏል። ምን ሊያደርግ ነው ማለት ነው? ሎቱ ስብሐት ክብር ይግባውና የጌታችን ቃሉ ልክ አይደለም ልንለው ለምን ብትል እስከ ዓለም ፍጻሜ ከእናንተ ጋር የገሃነም ደጆች አይችሏትም፣ አይቋረጥም። ከተቋረጠ የሆነ ሰዓት ላይ እውነተኛው ትምህርት ከጠፋም እውነተኛው የክርስቶስ ትምህርት ከጠፋ ጌታ የተናገረው ነገር ልክ አይደለም ወደሚል ነገር ሊያመራን ነውና አቡ።
እንግዲህ ይሄ ነው አምስቱ ሶላዎች የሚባል ህግ እንዳላቸው የሚታወቅ ነው። እና ይሄ ደግሞ ሉተር በራሱ ሰዓት ፈልስፎ ያመጣቸው ነገር ነው። እና ፕሮቴስታንቲዝም ሁሉም በሚባል ደረጃ ያው በሱ በኩል ስለመጡ ካልቪኒስቶች ይኖራሉ እንደሚታወቀው። እና አብዛኞቹ ግን የሉተርን ትምህርት የሚከተሉ ሉተራውያን ተብሎ የሚታወቁት። ሉተራውያን የሚባሉ ደግሞ በአምስቱ ሶላዎች የሚያምኑ ናቸው። እምነት ብቻ፣ ጸጋ ብቻ፣ ክርስቶስ ብቻ፣ ክብር ለእግዚአብሔር ብቻ የሚል ትምህርት አላቸው። እና አሁን ክርስቶስ ብቻ ሲሉ፣ ክብር ለእግዚአብሔር ብቻ ሲሉ እውነት ለእግዚአብሔር ብቻ ክብር መስጠት ፈልገው ነው የሚለው ስንመለከት ነው። ሌላ መርዝ ይኸው ያለ በማር የተለወሰ መርዝ አለ። ልክ እንደዚህ ነገር ነው። ለክርስቶስ ክብር እንደሚሰጥ የሚታወቅ ነው። ይሄ ሁሉም የሚያውቀው ነው። ነገር ግን መብራት ጠፍቷል። ለማንኛውም ለክርስቶስ ብቻ ክብር እንደሚሉ ወይም ለእግዚአብሔር ክብር እንደሚሉ ክብር ብቻ የሚሉ ትምህርት አላቸው። ያው በማር የተለወሰ መርዝ ነው ቅድም እንዳልኩት እና ሆን ብሎ የሚያደርጉ ነገር ነው። ክብር ለክርስቶስ ብቻ መስጠት ፈልገው ክብር ለእግዚአብሔር ብቻ መስጠት ፈልገው አይደለም። መጽሐፉን ለማጣመም ነው። ሉተር ያለው ነገር ለማለት ነው። እሱ ለመከተል ነው እንጂ እናውቃለን ክብር ለማን እንደሚሰጡ ለማን እንደሚሰግዱ እናውቃቸዋለን። ለማን እየተንበረከኩ እንደሚውሉ መሬት እየላሱ ሳር እየበሉ እንደሚውሉ የምናውቃቸው ሰዎች ናቸው። እነዚህ ናቸው ክብር ለእግዚአብሔር ብቻ የሚሉት እና even ለእግዚአብሔር የሚገባውን ክብር እንኳን የሚሆኑ ሰዎች ናቸው። እና ለማንኛውም እንግዲህ ወንድማችን ከዚህ ከድቅድቅ ጨለማ ወደሚደነቅ ብርሃን ወደ ክርስቶስ ህብረት መጥቻለሁ ብሎ ነው የተናገረው። እና በድጋሚ እንግዲህ ወንድማችን እንኳንም በሰላም መጣ እፈልጋለሁ። አሁንም እንግዲህ እስቲ አንዳንድ ቪዲዮዎች አሉ። ወንድማችን ከዚህ በፊት ከመውጣቱ በፊት የተናገረው ነገር አለና እኔ አልወጣውም የሚል ነገር አስቀምጦ ነበር፣ ወይም ሃይማኖቴን አልቀየርኩም የሚል ነገር ከዛሬ 3 ዓመት I think ከ2 ዓመት ምናምን ነውና ከ3 ዓመት በፊት አስቀምጦ ነበር። እስቲ ያንን ቪዲዮ አይተን እንመለስ።
ሃይማኖቴን አልቀየርኩኝም። የወጣሁበት ምክንያት አልፈልግም፣ ከዚህ በኋላ ቤተክርስቲያን አላገለግልም ብዬ አይደለም የወጣሁት። ክርስቶስን ያወቅኩት ባደግኩባት፣ ባገለገልኩባት፣ በተወደድኩባት፣ በተከበርኩባት፣ በተነቀፍኩባት፣ በተጠላሁባትም ቤተክርስቲያን ውስጥ ሆኜ ነው። ማገልገል እየፈለግኩ ማገልገል እየተጠማሁ አንዳንዶቹን ቀናት ቤቴ ውስጥ ቁጭ ብዬ በእንባም እየታጠብኩኝ ጭምር ነበረ ቤተክርስቲያን ውስጥ የነበረኝ አገልግሎት የተቋረጠው።
ሃይማኖትህን ቀይረሃል ወይ?
ሃይማኖቴን የምቀይርበት ምንም ምክንያት የለም። ምክንያቱም አሁን ያለሁበትን ነገር ያወቅኩት ከሌላ ቤተ እምነት ሳይሆን ካደግኩባት ቤተክርስቲያን ነው። ይህንን እውነት ያወቅኩት።
እንጂ ከሌላ ቤተ እምነት ከሌላ የእውቀት ስፍራ አይደለም ይሄንን ነገር ይዤ የመጣሁት። ስለዚህ ሃይማኖትን የምቀይርበት ምን ምክንያት ሊኖር ይችላል? ስለዚህ ሃይማኖቴን አልቀየርኩኝም። በተጨማሪ ከቤተ ክርስቲያን ለምን ወጣ ለሚለው የወጣሁበት ምክንያት እኔ በቃኝ ብዬ አይደለም የወጣሁት። አልፈልግም፣ ከዚህ በኋላ ቤተክርስቲያን አላገለግልም ብዬ አይደለም የወጣሁት። በቃኝ፣ እኔ ቤተክርስቲያን ማገልገል አልፈልግም የሚል ቃል አልወጣኝም፣ የሚልም ፍላጎትም የለኝም። ማገልገል እየፈለግኩ ማገልገል እየተጠማሁ አንዳንዶቹን ቀናት ቤቴ ውስጥ ቁጭ ብዬ በእንባም እየታጠብኩኝ ጭምር ነበረ ቤተክርስቲያን ውስጥ የነበረኝ አገልግሎት የተቋረጠው የቆመው ማለት ነው። የሆነበት ምክንያት እኔና አንዳንድ ወንድሞቼ እህቶቼ ጋራ በነበረን አገልግሎት ምንድን ነው በህዝቡ ዘንድ በጣም ተወዳጅነት ነበረን። በዝማሬዎቻችን የብዙሃኑን ልብ እና ጓዳ እንድንደርስ እግዚአብሔር አግዞናል። እነዚህ የዝማሬ አገልግሎቶቻችን መጨረሻ ላይ ምን መደረግ ተጀመሩ? መቆጠር ተጀመሩ። ይህን ያህል መዝሙር ለኢየሱስ ዘምሯል። እነሱ ኢየሱስ ኢየሱስ ያበዛሉ፣ ሐዋዝ ኢየሱስ ኢየሱስ ማለት ያበዛል። ስለዚህ ኢየሱስ ኢየሱስ ማለት ስላበዛ ይሄ ልጅ ተሐድሶ ነው፣ ጀርባው ይጠና፣ ይሄ ልጅ መናፍቅ ነው፣ ኢየሱስ ኢየሱስ ማለት ያበዛል የሚባሉ ነገሮች የወሬ ማድመቂያ ርዕሶች ሆኖ በምናገለግልባቸው ዙሪያዎች ስፍራ ሁሉ ላይ መነገር መወራት ጀመሩ። ኢየሱስ እንደ ችግር ሆኖ ማለት ነው። ግን ስለ ኢየሱስ ክርስቶስ መዘመርን እኔ የተማርኩት ከሌላ ቦታ ሳይሆን ከቤተ ክርስቲያን ነው። ቤተ ክርስቲያን መሰረቷም ጉልላቷም ክብሯም ክርስቶስ ነው ብዬ ስለማምን ማለት ነው። ክርስቶስን ያወቅኩት ቅድም እንዳልኩሽ ከሌላም ቦታ አይደለም። ክርስቶስን ያወቅኩት ባደግኩባት፣ ባገለገልኩባት፣ በተወደድኩባት፣ በተከበርኩባት፣ በተነቀፍኩባት፣ በተጠላሁባትም ቤተክርስቲያን ውስጥ ሆኜ ነው ክርስቶስን ያወቅኩት። ከሌላ ስፍራ አይደለም ክርስቶስን ያወቅኩት። ስለዚህ ስለ ክርስቶስ የነበረን አገልግሎት እነዛ ነገሮች እያስነቀፉን እያስተቹን ኢየሱስ ኢየሱስ ይላሉ እነዚህ መናፍቅ ተሐድሶ ናቸው እየተባለ እነዛ ነገሮች እየገፉ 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 መጡ። መጨረሻ ላይ በተለያየ ድምፅ እየቀረጹ የተቀረጸውን ድምፅ እየቆራረጡ እንደዚህ እንደዚህ ያሉት ለዚህ ለዚህ purpose ነው፣ እንደዚህ እንደዚህ ያለው እንደዚህ ማለት ፈልጎ ነው፣ ጭራሽ ባላሰብኩት መንገድ ማለት ነው። አንዳንዶቹ ያልኳቸው ነገር ፍጹም negative በሆነ መልኩ ተተርጉሞ፣ አንዳንዶቹ ነገሮች ደግሞ ጭራሽ እኔ ያላልኳቸው ነገሮች እንዴ ኧረ እኔ አላልኩም ሁሉ ብዬ እንደዚህ አፌን እስከሚይዝ ድረስ ማለት ነው። ባላልኳቸው ነገሮች no ብለሃል ተብሎ ጋዜጣ ላይ መጽሔት ላይ የብሎጎች ማድመቂያ እስከሚሆን ድረስ እንደዛ አድርገዋል። ለምን እንደዛ ማድረግ እንዳስፈለጋቸው አላውቅም። በዛን ጊዜ እኮ ገና ትንሽም ልጅ ነኝ። ለምን ይሄን ነገር ማድረግ እንደፈለጉ አላውቅም፣ አይገባኝም አሁንም ድረስ ማለት ነው። በነዛ ምክንያቶች ቤተክርስቲያን ውስጥ የነበረኝ አገልግሎት በብዙ ተቃውሞዎች፣ በብዙ የሰዎች ስድብ፣ በብዙ የሰዎች ዛቻ፣ በብዙ ነቀፋ እና ትችት ቤተክርስቲያን ውስጥ የነበረኝ አገልግሎት 2007 ዓመተ ምህረት ላይ እንዲቆም ሆነ ማለት ነው።
ያው ታግሮ ነበር ማለት ነው እንደሚናገረው ከሆነ። ነገር ግን በዚሁ interview ላይ ምን ብሎ ነበር? ዲያቆን ነህ ወይ የሚል ነገር አንስቶ ነበር። ራሱ እንደዚህ አይነት ጥያቄ ይመጣብኛል የሚል ነገር አንስቶ ነበር እና እስቲ እሱንም ጨምረን አንዳንድ ሀሳቦችን የምናስቀምጥበት ይሆናል። መብራት አልመጣም፣ ተረዱ።
ውስጥ ይህንን ባላደርገው ኖሮ ብለህ የምታስበው ነገር አለ?
አዎ፣ የዝማሬ አገልግሎትን ወይም ደግሞ ይሄ ካሴት አውጥቶ ቀጥታ ገሃዳዊ ወደሆነ የአገልግሎት መድረክ የወጣሁበትን ሁኔታ ትንሽ ቀስ ብል ጥሩ ነበረ ብዬ አስባለሁ። በጣም ልጅ ነበርኩኝ። እነዛን ሁሉ ማህበረሰባዊ የሆኑ እውቅናዎች ሳገኝ፣ ወደ መድረክ ስወጣ፣ ሰው ፊት ስቀርብ፣ እነዛ ሁሉ ገሃዳዊ የሆኑ ነገሮች ሲሆኑ በጣም ትንሽ ልጅ ነበርኩኝ። አልበሰልኩም፣ አላደግኩም ነበረ እና ትንሽ ብቆይ የአገልግሎቴን ሁኔታ በተሻለ መልኩ ማጣጣምና ይበልጥ በጠነከረ መልኩ ማገልገል እችል ነበር ከዚህ በላይ ብዬ አስባለሁ። ግን ቢሆንም እግዚአብሔር በዛ ውስጥም የሰራው ብዙ በጎ ነገር ስላለ እግዚአብሔርን አመሰግነዋለሁ። ግን ትንሽ የማስበው እሱን ነው። አገልግሎት ትንሽ ተረጋግቼ በሰል ብዬ ብጀምር ኖሮ ጥሩ ነበረ ብዬ አስባለሁ።
በጣም ጥሩ። ዘንድሮም ክር ታስራለህ ወይ?
ዘንድሮም ነጠላ ታደርጋለህ ወይ የሚል ጥያቄ መጥቷል።
አዎ። መልካም፣ እንግዲህ ያው እሱ ብቻ ሳይሆን ለነገሩ አሁንስ ዲያቆን ትባላለህ እንዴ የሚሉ ጥያቄዎችም አሉ። አዎ፣ ምክንያቱም እኔ ያደግኩት ሳገለግል የሚኖርኩት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። ስለዚህ ለዚህ ስርዓት ደግሞ እኔ አሁንም ክብር አለኝ። ስለዚህ እኔ የአንገት ማተቤ እኔ ከአንገቴ ወልቆም አያውቅም። በፊትም አለ፣ አሁንም አለ፣ ለወደፊትም ይኖራል። ምክንያቱም የማገለግለው አገልግሎት ያደግኩበት ከዚያም በኋላ ደግሞ ለረጅም ዘመናት የቆየሁበት ስለሆነ ስለዚህ መጠሪያዬንም እንደዛው አልቀይርም። Respect አድርጌ አክብሬ የማገለግለው አገልግሎቴ ስለሆነ።
በህይወት ውስጥ አልደራደርበትም ብለህ የምትለው ወይም የማትደራደርበት ነገር ምንድን ነው?
አልደራደር ባንተማ ነገር ብዬ አላፈርኩም፣ እኮራብሃለው ብኖር ብሞትም ጌታ አንተን አልክድም። አልደራደር ባንተማ ነገር ብኖር ብሞትም አንተን አልክድም እንዳልኩት ማለት ነው። የላዩ የሰማዩ አባቴ ጌታዬ መድኃኒቴ ከሞት ያዳነኝ የእግዚአብሔር ልጅ የድንግል ማርያም ልጅ ኢየሱስ ክርስቶስ በሱ ጉዳይ አልደራደርም።
እንግዲህ ወንድማችን ከዚህ በፊት እንደዚህ ነገሮች ሲያስቀምጥ ነበር እና በጣም ደስ የሚል ልጅ አንደበተ ርቱዕ የሆነ ልጅ ነው እና እንኳንም እግዚአብሔር አምላካችን እንግዲህ ወደ ቤቱ መለሰ ነው። ያው አንዱን በግ ፍለጋ ነው ክርስቶስ 99ኙን ትቶ የመጣውና ይህን አሁን 99ኙን የሚለውን እንዲሁም አንድ መጽሐፍ ትርጓሜ ላይ ምንድን ነው መላእክቶች ይላቸዋል። እነሱን ትቶ 24 ሰዓት ቅዱስ ቅዱስ እያገለገሉ የሚኖሩትን የሚያመሰግኑትን መላእክቶች ትቶ እኛን ፍለጋ፣ እኛ ባሪዎችን ፍለጋ፣ እኛ ሰዎችን ፍለጋ ወደ ምድር መጣ ብሎ አንድ ትርጓሜ ፈቶታል። እንዲሁም እና ስለዚህ 99ኞቹን ትቶ መላእክትም ሆኑ ብቻ ሌሎች ቅዱሳንም ሆኑ እነሱን ትቶ እነሱን አስቀምጦ እነሱ እያሉለት እነሱ ለማመስገን ብቁ ሆኖ ሳለ እኛ ኃጢአተኞችን እኛ ባሪዎችን ፍለጋ ወደዚህ ምድር የመጣው ክርስቶስ ኢየሱስ እና ሰው ባገኘንም ጊዜ በጣም ተደሰተ። ባገኘን ጊዜ በመስቀል ላይ ሆኖ በጣም ተደስቶ ደሙን እስከ መስጠት ድረስ ነፍሱን እስከ መስጠት ድረስ አሳልፎ ሰጠና ክብር ምስጋና አጠራሩ ይሁንልን። እንግዲህ ጌታችን ኢየሱስ ክርስቶስ ወንድማችን በድጋሚ እንኳንም በሰላም መጣህ እግዚአብሔር ይመስገን ብለናል። እንግዲህ በዚህ ጉዳይ ላይ ያላችሁን ሀሳብ comment ላይ አስቀምጡልኝ። በቀጣይ በአሪፍና በአስተማሪ ቪዲዮ እስከምንገናኝ ድረስ ረዥም ቪዲዮ ማየት እንችል ነበር፣ ነገር ግን መብራት ስላስቸገረን በቀጣይ ቪዲዮ እስከምንገናኝ ድረስ like፣ share እና subscribe ማድረግ እንዳይረሳ። ቸር ቆዩልኝ።